ለኵልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን እንደምን አደራችሁ? እግዚአብሔር ይመስገን። እንግዲህ ዛሬ ይዘንላችሁ የመጣነው ባለፈው ሳምንት መስተዋድድ ምን እንደሆነ አይተን ነበረ። ዛሬ ደግሞ የሚዘረዘሩ መስተዋድድ አሉ። በ10ቱ መራሕያን የሚዘረዘሩ መስተዋድድ ያልናቸው የሚዘረዘሩና የማይዘረዘሩ ሲሆኑ የሚዘረዘሩትን እናያለን ማለት ነው። እንግዲህ ከእነዚህ መካከል መንገለ፣ ኀበ፣ ውስተ፣ ቅድመ የሚሉትን እናያለን። መንገለና ኀበ ወደ ማለት ሲሆኑ የሚገቡበት የተለያየ አይነት ጊዜ አላቸው። ለዛሬ ዝም ብለን መንገለና ኀበ ወደ፣ መንገሌከ፣ መንገለ ፈጣሪ፣ መንገሌሃ እያለ እንዴት እንደሚረባ እናያለን። የመጀመሪያው ምንድን ነው? እንግዲህ 10ቱ መራሕያን ስምና ግስ እንዴት እንደሚረባባቸው በ10ቱ መራሕያን ግስና ስም እንዴት እንደሚረባ አይተን ነበረ። መስተዋድድ የሚባሉት ደግሞ ትንሽ ወጣ ያለ፣ አብዛኛው ጠባያቸው ግን ከስም፣ ስም እንዴት ይረባ እንደነበር እንዳየነው ማለት ነው። እንደዚያ ነው። ለምሳሌ መንገለ የሚለውን እና ኀበ የሚለውን እንመልከት። አሁን መንገለ የሚለው ውእቱ ማለት እንግዲህ እዚህ ላይ ወደ፣ ወደ፣ ወደ እያለ ይሄዳል ማለት ነው። ለምሳሌ ውእቱ ሲል እሱ፣ ስለዚህ መንገለ ወደ ከሆነ ወደ እሱ ማለት ነው። መንገሌሁ ይሆናል፣ ወደ እሱ። አሁን እዚህ ላይ ወደ አምስተኛ ፊደል ተቀይራ አለ። ሙሉ እዚህ ላይ ታያቷላችሁ። መንገሌ፣ መንገሌ፣ መንገሌ እያለ ይሄዳል ማለት ነው። ይሄ ለመንገለ ነው። ተመሳሳይ ናቸው። ቅድመ የሚለው ቅድሜ፣ ቅድሜ፣ ቅድሜ እያለ ይሄዳል ማለት ነው። ይሄ ያው አፍን ሞልቶ ይህን እንዲህ አይነት ሕግ አላቸው ማለት ቢያስቸግርም ተመሳሳይ ናቸው። አንደኛ ሙሉ መስተዋድድ የሚባሉት ስለሚታወቁ ተዘርዝረው ይታወቃሉ። እንደ ግስ ሁሉን በዚህ አርቡ፣ በዚህ አርቡ፣ በዚህ ዘርዝሩ ለማለት አያስቸግርም። ግስ ብዙ ስለሆነ አስቸጋሪ ስለሆነ ማለት ነው። እነዚህ ግን አብዛኞቻችን preposition የሚባሉትን እንደምናውቃቸው ሁሉ ይሄ በስርዓት ይታወቃል። መንገለ፣ ታሕት፣ ቅድም፣ ኀበ የሚለው እነዚህ መስተዋድድ የሚዘረዘሩና የማይዘረዘሩትን በስርዓት ማወቅ ይቻላል፣ በዝርዝር ማለት ነው። ስለዚህ ወደ እሱ ለማለት ውእቱ መንገሌሁ፣ ሁ ያኔ በስም ስናረባ ምንድን ነበር ብለናል? ስጋ የሚለውን በሳድስ የማይጨርሱ ስሞችን ስጋው ለማለት ሁ እንጨምራለን ተባብለን ነበር። ልክ እንደዚያ ስጋሁ እንዳልነው ወደ እሱ ለማለት መንገሌሁ ይላል። ውእቶሙ ደግሞ ስጋሆሙ እንዳልነው መንገሌሆሙ ይላል። ወደ እነሱ ለማለት። ወደ እሷስ ስጋሃ እንዳልነው መንገሌሃ ወደ እሷ ይላል። አሁን እዚህ ላይ ውእቱ ይእቲ ስል እሷ በሚሆንበት ጊዜ ወደ፣ ወደ፣ ወደ እያለ ይሄ በውስጥ አለው። እሷ፣ እሱ፣ እነሱ ብቻ አይደለም። ወደ እሱ፣ ወደ እነሱ፣ ወደ እሷ እያለ ማለት ነው። ስለዚህ ይህንን በሙሉ አብዛኞቹን እንትን በዚህ ወደ ሳድስ፣ ወደ ሐምስ፣ ሐምስ ማለት አምስተኛ፣ ወደ ሐምስ በመለወጥ እናያቸዋለን ማለት ነው። እንጨምራለን ኪ፣ ከ፣ ሃ፣ ሆ፣ ሙ፣ ሁ፣ ነ እያለ። ስለዚህ አንቲ ሲል አንቲ ስጋኪ ማለት ነው። ለምሳሌ ያኔ የአንቺ ነው ያልነው። የአንቺ ስጋሽ ለማለት፣ ሽ ለማለት፣ ስጋሽ ለማለት ስጋኪ ነበር። ይሄ ደግሞ ወደ አንቺ ለማለት መንገሌኪ መጽአ ይላል። ወደ አንቺ መጣ። ንሕነ ሲል ወደኛ ደግሞ ወደኛ ነው። እንግዲህ ንሕነ የሚለው እኛ ሳይሆን እዚህ ላይ ወደኛ ብለን በውስጠ ታዋቂ ወደኛ እንለዋለን ማለት ነው። ወደኛ መንገሌነ፣ ወደ እኔ መንገሌየ፣ ወደ እነሱ መንገሌሆን፣ ወደ ሴቶች ማለት ነው። ወደ እናንተ ወደ ሴቶች ደግሞ መንገሌክን፣ ወደ እነሱ ወደ ወንዶችና ወደ ውእቶሙና ወደ አንትሙ መንገሌክሙና መንገሌሆሙ የሚለው ያው የወንድ እንደሆነ ያስታውቃል ማለት ነው። ሌላው ኀበ የሚለውንስ እንዴት ይረባል? ኀበም መንገለና ኀበ አንድ ነው ትርጉማቸው ብለናል። ግን ኀበ ልክ እንደዚህ ኀቤ ይላል ማለት ነው። መንገሌ እንዳለው ኀቤሁ ወደሱ፣ ኀቤከ ወደ አንተ። ለምሳሌ አምላክነ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ኀቤከ ንጼሊ ብል ወደ እናንተ እንጸልያ፣ ወደ አንተ እንጸልያለን ማለት ነው። ወደ አንተ እንጸልያለን። ኀቤከ ወደ አንተ፣ ኀቤኪ ወደ አንቺ፣ ኀቤክሙ ወደ እናንተ። አሁን ውእቱ ከሚለው ስንጀምር ውእቱ መንገሌሁ እንዳለው ውእቱ ወደ እሱ ኀቤሁ፣ ወደ እነሱ ኀቤሆሙ፣ ወደ ይእቲ ኀቤሃ፣ ወደ አንተ ኀቤከ፣ ወደ አንቲ ኀቤኪ፣ ወደ እኛ ኀቤነ፣ ወደ እኔ ኀቤየ፣ ወደ ውእቶን ኀቤሆን፣ ወደ አንተን ኀቤክን፣ ወደ አንትሙ ኀቤክሙ ይላል ማለት ነው። ሌላውን በሙሉ በእንደዚህ አይነት ጠባይ ይረባል ማለት ነው። ውስጥ ውስጥ የሚለው ውስጥ አሁን የሚል ስታዩት ውስቴ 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 እያለ ነው የሄደ ማለት ነው። መንገሌ ኀቤ እያለ እንደሄደው። ስለዚህ ተመሳሳይ የሆነ ጠባይ አላቸው። ጠባያቸው ግን የማን ነው? የስም ዝርዝር ላይ እንደተጠቀምነው የስም ዝርዝር ደግሞ በሳድስ የማይጨርሱትን እንዳረባነው ይህን እናረባለን። እዚያኛው ላይ ስጋ የሚለው ላይ ጭማሪ ብቻ መድረሻ ቅጥያ ብቻ ነበር የጨመርነው። እዚህ ግን የመጨረሻ ፊደል ወደ አምስተኛ ተቀይራለች። ውስት የሚለው ውስተ የሚለው ውስቴ ሆኗል። መንገለ የሚለው መንገሌ ይላል። ቅድመ የሚለው ቅድሜ ይላል እያለ በእንደዚህ አይነት ይረባሉ ማለት ነው። ስለዚህ ይሄ አንዷ ብቻ 10 ትወልዳለች ማለት ነው። ስለዚህ ኀበ አንተ ማለት ነው። እንግዲህ ኀቤከ ስንል ኀቤከ ወደ አንተ ለማለት ኀበ አንተ። አሁን ኀበ አንተ ከምል ኀቤከ ብል ይሻላል ማለት ነው። አንደኛ ኀበ አንተ ሲል ዜማ ልክ ላይ ሊያስቸግር ይችላል። ኀቤከ መጻእኩ ከሚልና ኀበ አንተ መጻእኩ ሲል ዜማ ልክ ይባላል። ይሄ ይሰብራል። ኀበ አንተ መጻእኩ ሲል፣ ኀቤከ መጻእኩ ሲል ግን የማንደርደሪያ ቤት መምቻው ላይ ትክክል ይሆናል ማለት ነው። የማንደርደሪያ ቤት መምቻ ላይ ይሄ አሁን እንግዲህ ሰሞኑን የምንሰማው ይሄ ቅኔ አወቀ ማለት ግዕዝ አወቀ ማለት አይደለም እንደሚሉት ሳይሆን ቅኔ ማለት የሁሉ እንትን ስለሆነ ያችን ሙሉዋ እዚያ ላይ የምትዘረዘሯ በሙሉ አላት ማለት ነው። ስለዚህ እዚያ የሚዘረዘረው ላይ ቅኔ በሙሉ ግስን፣ አገባብን፣ መጽሐፍ ትርጓሜ ላይ እንዴት እንደሆነ የምናይበት መነጽር ነው። ዛሬ ያም ያም ምንም የማያውቀው እየተነሳ ቅኔ አወቅኩ ማለት ይሄን አወቃችሁ ማለት አይደለም እንደሚለው አይደለም። ስለዚህ ሌላው ደግሞ ከልክ ከንዑስ አገባብ ካልናቸው ደግሞ ለምሳሌ እም የሚለው ከ ብለናል። አሁን ይሄ ከ ብቻውን እም የሚለው እሜ እያለ አይሄድም። ልክ እንደ ቅድሙ ይሄ ምንድነው? እንዲረዝም እንትን ይላል። ትራስ፣ ትራስ ማለት ከፍ ያለውን ዝቅ የሚያደርግ ማለት ነው። ዝቅ ያለውን ከፍ የሚያደርግ ትራስ ብዙ ጊዜ ከፍ ለማለት ነው። ስለዚህ እም እም አይደለም፣ እዚህ እም ማለት እናት ማለት ነው። እም ሲል ግን እም እም ሲል ትራስ እንጨምርበታለን። እምነ ይላል። እምነ። አሁን እምነ ሲል ነ ሲጨመርበት ይጠብቃል ማለት ነው። እምነ አይደለም፣ እምነ ነን የጠበቀ እምነ። ስለዚህ እምኔ እምነ የሚለው ከ ነው ማለት ነው። ልክ እምነ የሚለው መንገለ እንዳለው እናረባለን። እምኔከ ወደ አንተ እያለ እም ከ ነው ብለናል። እምኔክሙ ከእናንተ፣ እምኔሃ ከእሷ፣ እምኔኪ ከአንቺ፣ እምኔሆን ከእነሱ፣ እምኔየ ከኔ እያለ ይረባል ማለት ነው። እምነ ጽዮን ይብል ሰብእ የሚለው ግን እምነ የሚለው እናታችን ነው። እም እናት ናት። በስም ደግሞ እግርየ ልብየ እንዳልነው እምየ እናቴ፣ እምነ ሲል ግን እናታችን ይሆናል። ሰው ሁሉ እናታችን ጽዮን ይላል ይላል። እዚያ ላይ እምነ ነው። ይሄ እምነ ነው። ያኛው እምነ ነው። ነ አልጠበቀም። እዚያ ላይ እምነ፣ እግርነ፣ ልብነ እንዳለው ነው። ይሄ ግን ይጠብቃል ከ ሲሆን። ስለዚህ ሁለቱ እምነና እምነ ይለያያሉ። ይሄኛው ምንድን ነው? እምኔከ እምነ፣ እምነ ፍጡራን ወፈጣሪ፣ እምነ ፍጡራን ዘታበጽሕ ጸሎተ ኀበ ፈጣሪሃ ወወልዳ ብንል ከፈጣሪ ወደ ፈጣሪዋ ወደ ልጇ ጸሎትን የምታደርስ። እምኔከ ይላል ከአንተ፣ እምኔነ ከኛ እያለ ይረባል ማለት ነው። እነዚህ ናቸው። ሌላው በአማርኛ መጣበት እና ሄደበት፣ መጣበት፣ መጣለት። አሁን ሁለቱ ለትና በት አሉ በግዕዝ። መጣብኝ፣ ኧረ አውሬው መጣብኝ ይላል። ብኝ የሚለው አሁን negative ወይም አሉታዊ ነው።
መጣልኝ ሲል ግን ጥሩ ነገር ነው ማለት ነው። ስለዚህ ለ ያው ለ ነው እንደ አማርኛው። መጽአ ሎቱ፣ አሁን ይሄ ለሱ ነው። ሎቱ፣ መጽአ ሎቱ መጣለት። መጽአ ላቲ መጣላት። መጽአ ለኪ መጣልሽ። መጽአ ለክሙ መጣላችሁ እያለ ሎሙ ለኪ እያለ ለአስርቱ ረብቷል። ይሄም ልክ እንደ ቅድሙ እንደምታዩት ሎቱ ላቲ የሚለው ነው እንጂ ለኪ ለክሙ ሎን ልየ ለክን ለከ የሚለው እንደዚያው ነው ረብቷል። በም እንደዚያ ነው። መጣበት፣ አሁን ይሄ በላበት፣ አውሬው እህል እንትን ሰይጣን መጣበት ሲል ፈተና በዛበት። አሁን በዛበት የሚለው መከራ ወይም ያልፈለገው ነገር እንደሆነ ይታወቃል። ስለዚህ ቦቱ ሲል ቦቱ በት ማለት ነው። በዛበት፣ ባቲ በዛባት፣ አሁን ተኛባት፣ ወደቀባት እያለ መጽአ ብከ መጣብህ፣ መጽአ ብክሙ እያለ ይረባል ማለት ነው። የዐርፉ ባቲ ስንል የሚያርፉባት ይላል። አዕረፉ ባቲ አረፉባት ይላል። እንግዲህ ቦታ ናት ማለት ነው። ያች እንዲህ ሲሆን አረፉባት፣ አረፉባት፣ በዚያች ቦታ ተኙባት፣ ተቀመጡባት እኮ በወንበሯ ላይ ስንል እዚህ ላይ አሉታ ሆኖ ሳይሆን አደረጉ ማለት ነው። ልክ እንደዚያ እየሆነ በቃ በአማርኛ መጣበትና ሄደለት፣ መጣለት፣ ለትና በት የሚለው ለአስርቱ መራሕያን ረብቶ እናየዋለን። ይሄ መስተዋድድ ሆኖ አይደለም፣ ብቻውን ግን እንደ ቃል ይቆማል። ለምሳሌ የዐርፉ ባቲ ይላል። ባቲ የምትለው አሁን እዚህ ላይ አንድ ቃል ናት ተዘርዝራ። የዐርፉ ለኪ ሲልም ለኪ ብቻዋን ነው እንጂ እንደዚያ ተናባቢ ሆና ብቻዋን ከቃሉ ጋር ተለጥፋ አትሄድም። እንደ መስተዋድድ ልክ እንደዚያ ናቸው ማለት ነው። ሌላው ነ ነው። ነ ደግሞ መስተአምራዊ ይባላል። መስተአምራዊ ማለት አመልካች፣ አመልካች። ለምሳሌ ቅዱስ ዮሐንስን ጌታችን ምን አለው? እነኋት እናትህ አለው። እነሆ፣ እነሆኝ አለ ሳሙኤል፣ እነሆኝ አለሁ። እንግዲህ እነሆ የምንለው ነው። ይሄ አንቀጸ አጎላማሽ፣ በአንቀጸ አጎላማሽ ይባላል። አሁን ይሄ በአስርቱ መራሕያን ይረባል ማለት ነው። ነዋ ሲል እነሆ ይላል። ነዋ፣ ናሁ፣ ናሁና ነዋ አንድ ነው ትርጉሙ። ነየከ እነሆኝ፣ ነየከ ሲል ከ እንግዲህ ያንተ እንደሆነ ይረባል። እነሆህ እንካ እንደማለት ነው። ነየ አለሁ እኔ፣ እነሆኝ መጣሁ ማለት ነው። ነዮሙ ልክ ይሄ ነያ እነኋት፣ ያችትና ያቻት እንደማለት። ስለዚህ እነዚህ እንዲያውም ይሄ በአማርኛ ብዙ አልተለመደም። ወደ ገጠሩ አካባቢ ግን እነሆ ይባላል። እነኋት፣ እነሆሽ፣ ውሰጂ፣ ያዥ እንደማለት። ይሄ እንዲህ ሆኖ ይረባል ማለት ነው። እንግዲህ እነዚህን ካየን በሚቀጥለው የአካል ክፍል አንዳንድ ሰላምታ መለዋወጫ ምን እንደሆኑ እናያለን። የነበረን ይህን ይመስላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።